ዛሬ የመጀመሪያው የምናየው ነገር ምንድን ነው? ቸግሮሃል ወይ? ለውጥ ትፈልጋለህ ወይ? መቀየር ትፈልጋለህ ወይ? የምር የምር ወደዚህ platform ወይም ደግሞ ወደዚህ የኦንላይን ስራ ከመግባታችን በፊት አንተ ያለህበትን status መቀየር ትፈልጋለህ ወይ ነው የመጀመሪያው ጥያቄ። ምክንያቱም ይሄንን understand ማድረግ አለባችሁ፣ አስምራችሁ ማየት ያለባችሁ። አንድ ሰው ለውጥ ስለሚፈልግ ነው መጀመሪያ የሰሃራን በረሃ አቋርጦ በባዶ እግሩ ወይም ደግሞ የሜዲትራኒያንን ባህር በዛ ጀልባ ተጨናንቆ አውሮፓ ለመግባት የሚፍጨረጨረው የሚጣጣረው ለምንድን ነው ካላችሁኝ ለውጥ ስለሚፈልግ ነው። ስለዚህ የመጀመሪያው አእምሯችን ጋር ለውጥ መፈለግ የሚባለው ነገር ወሳኝ ነው። ስለዚህ ለውጥ የምትፈልጉ ከሆነ በጣም ለእናንተ የሚሆን ምርጥ ስራ ነው ይዤላችሁ የመጣሁት ማለት ነው። ምክንያቱም በዚህ platform ላይ ለምሳሌ ትልቁ ኢትዮጵያ ውስጥ ትልቁ ተከፋይ 2 ነጥብ ምናምን ሚሊዮን ብር ነው እያገኘ ያለው ወንድ ነው። ከሱ በታች ደግሞ 1.5 የሚከፈላቸው ሰዎች አሉ። 1.2 የሚከፈላቸው ሰዎች አሉ። ሴቶችም ወንዶችም። 900 ሺህ የሚያገኝ ሰው አለ። 700 ሺህ የምታገኝ፣ እንዲያውም 700 ሺህ የምታገኝ ሱቅ የነበራት ሱቋን ዘግታ የመጣች እህታችን ነች። እና የግል ስራ የነበራቸው፣ የመንግስት ቅጥረኛ የነበሩ ሰዎች totally even አረብ ሀገር የነበሩ ሴቶች የአረብ ሀገር life ኣቸውን totally እርግፍ አድርጎ የቀየረላቸውና በአሁን ሰዓት በሚሊዮን የሚቆጠር ገንዘብ እያገኙበት ያለ task ነው። ስለዚህ real ነው የማወራላችሁ ነገር። ገንዘብ አያስወጣችሁም፣ ጊዜያችሁን ይፈልጋል፣ ስልክ ይፈልጋል፣ ኢንተርኔት data ይፈልጋል፣ ትዕግስት ይፈልጋል እና እምነት ይፈልጋል። ይህን ስራ እንደምታሳኩና በራሳችሁ እምነት እንዲኖራችሁ ያስፈልጋል ማለት ነው። ያሳካዋለሁ፣ እችለዋለሁ፣ ሌሎች የደረሱበት ቦታ ላይ እደርሳለሁ የሚል እምነት ካላችሁ እመኑኝ በአጭር ጊዜ ውስጥ፣ ምክንያቱም በዚህ platform በ3 ሳምንት ውስጥ የተቀየሩ ሰዎች አሉ፣ በአንድ ወር ውስጥ የተቀየሩ ሰዎች አሉ፣ በ2 ወር ውስጥ የተቀየሩ ሰዎች አሉ፣ በ3 ወር ውስጥ የተቀየሩ ሰዎች አሉ። ስለዚህ ሰዓቱ ሊረዝም ይችላል፣ ሰዓቱ ሊፈጥን ይችላል። እንደናንተ ፍጥነት ነው። ቅድም እንደነገርኳችሁ እንደናንተ ፍጥነት ነው። ጎበዝ ከሆናችሁ በ3 ሳምንትም በ2 ሳምንትም ልታሳኩ ትችላላችሁ። እንደገና ደግሞ በ3 ሳምንት በ4 ሳምንት ልታሳኩ ትችላላችሁ። የግዴታ ስትመጡ ስራ ካላችሁ ስራችሁ 100% እርግፍ አድርጋችሁ ጥላችሁ መምጣት አለባችሁ ማለት አይደለም። ስራችሁን እየሰራችሁ ጎን ለጎን ትሰራላችሁ። ለምሳሌ አረብ ሀገር ያልኳችሁ ሴቶች ስራቸውን ሳይተዉት ሳይለቁት የሆነ step ላይ ትንሽ income ኣቸው በቀን $1፣ $2፣ $3፣ $5፣ $10፣ $20 ሲል አሃ ይሄ ነገር ጠቃሚ ነው ብለው እርግፍ አድርገው መጥተዋል ሀገራቸው ጠቅልለው ማለት ነው። ስለዚህ እናንተም እያያችሁ፣ ውጤታችሁን እያያችሁ፣ አካሄዳችሁን እያያችሁ ስራችሁን መተው ካለባችሁ እርግጠኛው የምነግራችሁ በአጭር ጊዜ ውስጥ ውጤታማ ስለምትሆኑ ስራችሁን አይደለም ሱቃችሁን ያዘጋችኋል፣ ያስተዋችኋል። ለምን? ውጤታማ የሚያደርጋችሁ platform ስለሆነ ማለት ነው። ስለዚህ የመጀመሪያው ነገር ለውጥ ፈላጊ መሆናችሁን ማመን አለባችሁ። ሁለተኛው ነገር አቅም አለኝ ወይ፣ መስራት እችላለሁ ወይ የሚለውን ነገር ማወቅ አለባችሁ። ምክንያቱም ከድህነት መላቀቅ መውጣት የሚፈልግ ሰው ያለውን አማራጭ ሁሉ ተጠቅሞ መሮጥና መውጣት ስለሚፈልግ ማለት ነው። ሌላው የእውነት ገንዘብ ይገኝበታል ወይ፣ እውነት ነው ወይ የሚል ጥያቄ የብዙዎቻችሁ ጥያቄ ነው። አዎ እውነት ነው። እንደነገርኳችሁ ትልልቅ ቦታ ላይ የደረሱ ሰዎች አሉ። ከዛ ቀጣዩ ጥያቄ ደግሞ የሚሆነው አንተስ እዚህ ጋር እንደዚህ የምታወራው እንደዚህ የምትለፍ ምን ተጠቅመበት ነው፣ ምን አግኝተበት ነው የሚል የብዙ ሰዎች ጥያቄ ነው። ስለዚህ የእኔ ጥቅም ምንድን ነው ካላችሁኝ አንዱ እዚህ platform ላይ እናንተ የምትጠቀሙት ሰው በመጥራት፣ ሰው በማስተዋወቅ፣ በማስተማር ነው ማለት ነው ኮሚሽን የምታገኙት። ስለዚህ አንዱ ጥቅም ይሄ ነው። እናንተም ነገ እኔ የምሰራውን ስራ ወደዚህ ስራ ከመጣችሁ በኋላ ሰርታችሁ ትጠቀሙበታላችሁ ማለት ነው። ስለዚህ አሁን እኔ ባለሁበት ስታንዳርድ፣ አሁን ባለሁበት status፣ አሁን ባለሁበት ደረጃ minimum በቀን ከ2000 ብር እስከ 4000 ብር እያገኘሁ ነው። ይሄ ደግሞ በአንዴ የሚቆም ነገር አይደለም። እየጨመረ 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 የሚመጣ በደንብ ከሰራችሁበት ያድጋል። እንደናንተ ፍጥነት ነው። ፍጥነቱ በጣም በአጭር ጊዜ ውስጥ እያያችሁት ነው። እኔ ስጀምር ለምሳሌ $3፣ $5፣ $7፣ ከዛም በኋላ $10 እያለ ነው አሁን የነገርኳችሁ ጋር እየደረሰ ያለው ማለት ነው። ስለዚህ የሚጨምር ነገር ነው። አሁንም አይቆምም፣ ይጨምራል፣ ይጨምራል፣ ይጨምራል ማለት ነው። ስለዚህ ስራው እንዴት ይሰራል፣ ምን ማድረግ አለብኝ፣ ከኔ ምንድን ነው የሚጠበቀው የሚለውን ደግሞ በቀጣይ ቪዲዮ አብረን እናያለን።